ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል።
እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ። የዜማ ጊዜ ደረሰ፣ የቁርዬም ቃል በምድር ተሰማ። በለሱም አበበ፣ መዓዛውንም ሰጠ። መኃልየ መኃልይ ሰለሞን ምዕራፍ 2 ቁጥር 11 እስከ 13። ብርሃን አመኖ እባላለሁ። በሕይወት ቲቪ የብርሃን ሾው አዘጋጅና አቅራቢ ነኝ። ውድ አካል ጉዳተኞች፣ የሕይወት ቲቪ ተከታታዮች እንዲሁም የወንጌላውያን አማኞች በጠቅላላ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ። አዲሱ ዓመት በአጠቃላይ በሁለንተናዊ አቅጣጫ ስኬታማ እንድትሆኑ ብርሃን ሾው ይመኝላችኋል። አካል ጉዳተኞች ያላችሁበትን ሁኔታ በማመን በመቀበል እግዚአብሔር የሰጣችሁን መክሊት በማውጣት የተሻለ ነገር የምትሰሩበት እንዲሆንላችሁ እንመኛለን። የአካል ጉዳተኛ ወላጆች፣ እህቶች፣ ወንድሞች እንዲሁም ማህበረሰቡ ካለፉት ዓመታት በተሻለ ሁኔታ አካል ጉዳተኞችን በማበረታታት፣ በማገዝ እንዲሁም ያላቸውን ችሎታ ሁሉ ወደ ተግባር እንዲለውጡ በማገዝ የምትሰሩበት እንዲሆን ብርሃን ሾው ይመኝላችኋል። በግለሰብ፣ በቤተሰብ፣ በማህበረሰብ፣ በሃይማኖት ተቋማት ደረጃ የአካል ጉዳተኞች ጉዳይ አጀንዳ አድርገን የምንሰራበት ዘመን ይሁንልን እንላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ድምፅ አልባ እና ለተገፉ ሁሉ ድምፅ እንደሆነ እኛም የእርሱን አርአያ በመከተል ሁሉንም የምናስብበት እንዲሆን ብርሃን ሾው ይመኝላችኋል። በመጨረሻ በኢትዮጵያ ቃለ ሕይወትና በመላው ወንጌላውያን አማኞች አጋር የሆነው የሕይወት ቴሌቪዥን ለአካል ጉዳተኞች ልዩ ትኩረት በመስጠት እየሰራ በመሆኑ እጅግ እያመሰገንን ሌሎችም የቴሌቪዥን ፕሮግራሞች ይህንን ተግባራዊ እንድታደርጉ በአዲሱ ዓመት እንመኝላችኋለን። በአጠቃላይ ቤተ እምነቶች ሁሉ ለአካል ጉዳተኞች ከትላንቱ የበለጠ የሚመቹ፣ በፍቅር የሚቀበሉና በአምላክ በተሰጣቸው ጸጋ እንዲያገለግሉ የሚያበረታቱ እንዲሆኑ በአክብሮት እንጠይቃችኋለን። መልካም አዲስ ዓመት። ዓመታችሁ ደስ የሚል እንዲሆን፣ በዓላችሁ የጣፈጠ እንዲሆን ብርሃን ሾው ይመኝላችኋል።
አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ነገር ያደርጋል እርሱ ፈጥኖ ይበቅላል፣ ይበቅላል፣ ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር።